እንግዲህ ጋሽ አሰግድ የአማራ ፋኖ በይፋት አስተባባሪ ነዎትና ምናልባት ከዚህ በኋላም ፋኖ ተጠናክሮ እንዲቀጥል እርሶትም አስተባባሪ እንደሆኑ አድማጭ ተመልካቾች በዚህ አጋጣሚ እንዲያውቁ፣ ነገር ግን ፋኖን አሁን አጠናክሮ የበለጠ እያደራጁ ለመሄድ ይህንን የሚያይ አካል መደገፍ፣ መርዳት፣ ማገዝ በሀሳብም
ምንም ቢፈጠር፣ ምንም ውርደት ቢመጣ፣ እናት ሆዷ ተሰንጥቆ ጽንሷ ቢወጣና መሬት ላይ ቢወድቅ ለብአዴን ስሜት አይሰጠውም። ያ የሆነው ምንድነው? ህወሓት ሲሰራው ከሰው ተራ ውጭ አውጥቶታል። በቃ የሰው ባህሪውን ሙሉ በሙሉ አውጥቶ ምን አይነት ባህሪን የከተተበት የሞተና የላሸቀ፣ በቃ ለምንም ነገር ግድ የማይሰጠው፣ ከሰው ልጅ እሳቤ ውጪ አድርጎ ነው ብአዴን የፈጠረው። በቃ ገሎት ነው የፈጠረው። ስለዚህ ብአዴን ውስጥ ሰው ይወጣል ብሎ ለመጠበቅ እጅግ ከባድ ነው። እንግዲህ ልጅን ወደ ልጅነት ወደ መቀየር ነው። ቤኒሻንጉል ላይ አማራው በግሬደር ሲቀበር ከፍተኛ ተዋናዩ የቤኒሻንጉል መሪዎችና የጸጥታ ክፍሎች ነበሩ። ብአዴን አምጥቶ ባህር ዳር ይሸልም ነበረ፣ ሽልማት ይሸልም ነበረ። ኦሮሚያ ላይ እናት ጽንሷ እየወጣ ሜዳ ላይ እየተጣለ፣ በዛ ደረጃ በእሳት እየተቃጠሉ፣ በቃ የሰው ልጅ ሕሊና ሊፈቅደው በማይችል ሁኔታ ድርጊት እየተፈጸመ አቶ ሽመልስ አብዲሳ፣ ማን አብዲሳ ባህር ዳር ላይ መጥተው ተሸልመው ነበር። አዎ፣ ካባ ለብሰዋል፣ ተሸልመዋል።